በአማራና በኦሮሚያ ክልሎች ህዝቦችን የሚያቃቅር፣ ለጸብ የሚዳርግና አጀንዳዎቻቸው የተቀለበሱ ግጭቶች ከጊዜ ወደ ጊዜ እየተባባሱ መጥተዋል። ይህንኑ እየሰፋ የመጣውን የህዝቦችና የክልሎቹን መንግስታት ግንኙነት መመለስ በሚቻልበትና የክልሎቹን ሰላም መመለስ የሚያስችል ውይይት ተካሂዷል። ይህም መንግስት እየተከተለ ያለው አሳታፊ የፖለቲካ መድረክን መፍጠር በመሆኑ ችግሮቹ በንግግርና በውይይት እንዲፈቱ ለማስቻል መሆኑም ተጠቁሟል።
የሁለቱ ህዝቦች ሰላም tactical ስላልሆነ፣ ዛሬም ነገም ከነገ ወዲያም አስፈላጊ በመሆኑ እና የጋራ አጀንዳም ስለሆነ በጉዳዩ ላይ ያለን ምልከታ ተነጋግረን እንዴት ነው በህዝቦች መካከል ቅራኔ ሳይፈጠር አብሮ መኖር መዝለቅ የሚቻለው? ምናልባት political ቅራኔዎች ካሉ፣ የታሪክ ቅራኔዎች ካሉ የሰው ህይወት ሳይጠፋ ንብረት ሳይወድም በንግግር የሚሆንበትና በዚያ ንግግር ሰዎች እየተማማሩ አብሮ መኖርን የሚያጠናክሩበትን መንገድ ለመፍጠር በመንግስት ካደረግነው ውይይት በተጨማሪ ከእናንተ ጋር መነጋገር ያስፈልጋል ብለን ነው።
በተለያየ መንገድ በሁለቱ ክልሎች ችግሮችን እየፈጠሩ የሚገኙ አካላት አንዱ የሌላኛውን ቁስል ባለመገንዘብና የራስን ክብር ብቻ ይዞ በመሮጥ ላይ ያተኮረ በመሆኑ ችግሮቹ እየተባባሱ መጥተዋል ሲሉም ጠቅላይ ሚኒስትሩ ተናግረዋል። አራት መሰል ውይይቶች እስካሁን ድረስ የተካሄዱ ሲሆን በሁለቱ ክልሎች ባለሀብትና ምሁራን እንዲሁም መሪ ፓርቲዎች መካከልና በተዋረድ የህብረተሰብ ተወካዮች መካከል መካሄዱን የገለጹት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ውይይቶቹ እየተፈጠሩ ያሉ ችግሮች ሰላማዊ በሆነ መንገድ በዘላቂነት እንዲፈቱ የሚያስችሉ አቅጣጫዎችን በማስቀመጥ ላይ ያተኮሩ ናቸውም ብለዋል።
ወቅታዊው የክልሎቹ ሰላማዊ ሁኔታ ላይ መወያየት፣ የሚስተዋሉትን ችግሮች በዘለቄታው ለመፍታትና ባጭሩ ደግሞ አሁን ከፍተኛ ጉዳት ሳያደርሱ ማስቆም በሚቻልባቸው ሁኔታዎች ላይ ውይይት ማድረግ ነው። ከዚህ አኳያ በሁሉም መድረኮች እንደ መንግስትም፣ ክልሎቹ እንደሚመሩ መንግስታትም፣ ሀገር እንደሚመሩ ፓርቲዎችም ሰፋፊ አቅጣጫዎች ተቀምጠዋል፣ መፍትሄዎች ተቀምጠዋል።
በአሁኑ የውይይት መድረክም በሁለቱ ክልሎች እየተንቀሳቀሱ የሚገኙ የፖለቲካ ፓርቲዎች ፖለቲካዊ ችግሮቻቸውን በንግግር እንዲፈቱ ለማስቻል ነው ያሉ ሲሆን ያነሷቸውም ነጥቦች ችግሮቹን በዘላቂነት ለመፍታት ያግዛሉም ብለዋል።
የመጀመሪያው ነገር ስለ ኢትዮጵያ አንድነት ያለን አመለካከትና የኢትዮጵያ አንድነት ሊጠበቅና ሊከበር በሚችልበት መንገድ ላይ የጋራ አቋምና ግንዛቤ መያዝ፣ የሴራ ፖለቲካ ህዝብን እየጎዳ በመሆኑ፣ ፓርቲዎችንም እየጎዳ በመሆኑ፣ የሀገራችን የዲሞክራሲ ስርዓት እየጎዳ በመሆኑ ከሴራ ፖለቲካ አስተሳሰብ፣ አካሄድና አደረጃጀት ጨምሮ መላቀቅ እንደሚገባና በኢትዮጵያ ውስጥ ከሴራ ፖለቲካ የተላቀቀ የፖለቲካ አቅጣጫ መከተል ላይ አንዱ ነጥብ ተደርጎ ተወስዷል።
በፖለቲከኞች መካከል የሚፈጠሩ አለመግባባቶች በድርድር እንጂ በኃይል ለመፍታት የሚደረገው ጥረትና ሁሉም አትራፊ የማይሆንበት የዜሮ ድምር ፖለቲካ ሊቆም ይገባል የሚሉ ሀሳቦች በመድረኩ ላይ እንደተነሱ አቶ ንጉሱ አብራርተዋል። መሰል ውይይቶች በሌሎች ተጎራባች ክልሎችና ሕዝቦች መካከልም እንደሚደረግ የጠቀሱት ጠቅላይ ሚኒስትር አብይ በጋራ ስኬቶች ላይ የጋራ ሚናን መወጣት እንደሚገባም ጠቅሰዋል።
በጋራ አጀንዳዎች ላይ እየተነጋገርን ለህዝቦች ሰላም፣ ለህዝቦች አንድነት እና አብሮነት ምክክር ማድረግ ይሻላል በሚል ነው የዛሬው መድረክ የጠራነው። Focus ያደረግነው በአማራ ክልል ክልሉን እየመራ ያለው ፓርቲና የሚፎካከሩ ፓርቲዎች፣ በኦሮሚያም ክልሉን እየመራ ያለ ፓርቲና የሚፎካከሩ ፓርቲዎች ላይ focus ያደረገ ነው። ወደፊት በአማራና በትግራይ፣ በኦሮሚያና በሌሎች አጎራባች ክልሎች መሰል ውይይት ያስፈልጋል።